ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል history unit 2 ancient world civilizations up to 500 AD የሚለው unit ላይ ነው የምንገኘው። በዚህ ቪዲዮ የ unit ኡን አራተኛ ክፍል እናያለን። Topic ኣችንም the rise and spread of Christianity የሚል ይሆናል ማለት ነው። እንግዲህ በዚህ ቪዲዮ በዋናነት ስለ Christianity ወይም ስለ ክርስትና ሃይማኖት የምናወራበት topic ነው የሚሆነው ማለት ነው። ታዲያ እናንተም ለዚህ YouTube channel አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ሲለቀቁ የማስታወቂያ መልእክት እንዲደርሳችሁ ደግሞ የደወል ምልክቷን on ማድረጋችሁንም መርሳት አይኖርባችሁም ማለት ነው። አብራችሁ ይቆዩ። መልካም ቆይታ። ስለዚህ እንግዲህ the rise and spread of Christianity የዛሬው topic ኣችን ነው። ከዚህ ቀደም እንግዲህ ancient world civilization የሚባሉት ለምሳሌ ኤዥያ ውስጥ እነማን እነማን እንዳሉ እነ ቻይና፣ እነ ኢንዲያ፣ ፐርሺያ፣ ሜሶፖታሚያ የመሳሰሉ ነገሮችን አይተናል። ላቲን አሜሪካ ላይ ስንመጣ ደግሞ ማያ፣ ኢንካ፣ አዝቴክስ የሚባሉ ነገሮችን አይተናል። አፍሪካ ውስጥም ስንመጣ እንደዚህ Egypt፣ ኑቢያ ወይም ኩሽ የመሳሰሉ ነገሮችን ለማየት ችለን ነበር ማለት ነው። በዚህ ቪዲዮ Christianity እንዴት ተነሳ፣ እንዴትስ ሊስፋፋ ቻለ? This our today's topic. Alright, what do you know about the origin of Christianity? ስለ Christianity አነሳስ ወይም originate እንዴት ምን ምን ታውቃላችሁ? Okay, what do you know about it? ምን ታውቃላችሁ? Brainstorming question ነው ይሄ። So Christianity እንግዲህ most of the time ክርስትና ሃይማኖት እንደሆነ ታውቃላችሁ። ብዙ ሰዎች የሚከተሉት follow የሚያደርጉት ሃይማኖት እንደሆነ ታውቃላችሁ ማለት ነው። በዓለም አቀፍ ደረጃ ከፍተኛ ቁጥር ያለውና የመጀመሪያ ብዙ ተከታይ ያለው ሃይማኖት ነው። Okay, ስለዚህ the first ማለት ይቻላል፣ ማለት ቀዳሚ፣ በጣም ብዙ ቢሊየን ህዝቦች የሚከተሉት። So Christianity ስንል እዚህ ጋር ቀድመን ማወቅ ያለብን ሶስት branch ኦች አሉት። ዋና ዋና branch የሚባሉት የኦርቶዶክስ ክርስቲያን አለ፣ የካቶሊክ ክርስቲያን አለ and Protestant Christian አለ። So እዚህ ጋር የሚያወራው ስለ ኦርቶዶክስ፣ ስለ ፕሮቴስታንት ወይም ስለ ካቶሊክ አይደለም። ስለ ሶስቱም Christianity ወይም ክርስትና ነው የሚያወራው ማለት ነው። Anyways, Christianity began in Palestine in the first century AD። እንግዲህ ክርስትና ሃይማኖት የተጀመረው በመጀመሪያው መቶ ክፍለ ዘመን ነው ማለት ነው። መቶ ክፍለ ዘመን in the first century AD። ያ ማለት እንግዲህ ዘመን አቆጣጠር ላይ AD፣ BC እያልን እንቆጥራለን። BC before Christ ወይም ከክርስቶስ ልደት በፊት፣ AD ደግሞ Anno Domini ወይም ይሄ ዓመተ ምህረት ምናምን የምንለው እንደማለት ነው። ስለዚህ በመጀመሪያው ዓመተ ምህረት ነው Christianity የተጀመረው ማለት ነው። ስለዚህ ከሆነ ቁጥር ተነስቶ ወደ ታች እየቆጠረ ከመጣ በኋላ፣ ዓመተ ዓለም ወይም ከክርስቶስ ልደት በፊት እየተባለ እየተቆጠረ ከመጣ በኋላ ልክ አንድ ላይ ሲደርስ Jesus Christ ተወለደ። ከዛ በኋላ አንድ ሁለት ሶስት እያለ እንደገና ወደ ላይ ቁጥሩ እያደገ መጥቶ ዛሬ ላይ 2024 በፈረንጆች አቆጣጠር፣ በእኛ ደግሞ 2017 ላይ ደርሰናል ማለት ነው። It was a religion based on the teaching of Jesus Christ. Jesus was born in Bethlehem in the Judea parts of Palestine under the Roman Empire. እንግዲህ አስተምሮቱ መሰረቱ በኢየሱስ ክርስቶስ ትምህርት መሰረት ነው። ክርስትና ሲባል ወይም Christianity ሲል ክርስቶስ ከሚለው ቃል ጋር እየተገናኘ ነው ማለት ነው። Okay, እዚህ ጋር እግረ መንገዴን አንድ ልነግራችሁ የምፈልገው ነገር Jesus and Christ ሁለቱ የተለያዩ ቃላቶች ናቸው guys። Jesus እንግዲህ ስም ነው። Name of person ነው Jesus የሚለው ማለት ነው። And Christ የሚለው ደግሞ the anointed one ማለት ነው፣ የተቀባ እንደማለት ነው። ወይም በዕብራይስጥ መሲህ የሚባል ማለት ነው። መሲህ። Christ የሚለው ግን ክርስቶስ ከሚለው የግሪክ ቃል የመጣ ነው። Anyways, ትርጉሙ መሲህ የተቀባ የሚል ትርጉም ነው ያለው። Jesus ነው ዋናው ስም ማለት ነው። Okay, ስለዚህ በክርስትና አስተምሮ Jesus ሰውም አምላክም ነው፣ ሁለቱንም ማለት ነው። በክርስትና አስተምሮ ነው። የት ነው የተወለደው ካልን ቤተልሔም የምትባል ቦታ ላይ በጁዳ ግዛት ወይም የአይሁድ ግዛት ከሆነው ፓለስታይን ወይም ፍልስጤም ብለን የምንጠራው ክፍል ማለት ነው። So በ under Roman Empire ነበረ። ያ ማለት Roman እንግዲህ ስለ Roman Empire እና ስለ Roman Republic ከዚህ ቀደም ancient Asian civilization, I mean European ስልጣኔ ላይ አይተናታል ማለት ነው። በጣም ብዙ ሀገሮችን ገዝታ ስለነበረ ፓለስታይን ወይም ፍልስጤም በዛ ግዛት ነበረች ማለት ነው። እዚህ ጋር ታዲያ ጥያቄ የሚመጣባችሁ ነገር እስራኤል አይደለም ወይ ልትሉ ትችላላችሁ። እስራኤል እንግዲህ ለብዙ ዘመን ጠፍታ የኖረች ሀገር ነች። ጠፍታ ኑራ በ1948 ነው የተመሰረተችው።
Okay, እስራኤላውያን አሉ፣ ግን ሀገሪቱ አልነበረችም፣ ጠፍታ ነበር። ስለዚህ ፓለስታይን ወይም ፍልስጤም የሚባለው ቤተልሔም የሚባል ቦታ አለ። አሁን ቤተልሔም ለሁለቱም ነው serve እያደረገ፣ I mean, sorry፣ ቤተልሔም ሌላ ነው፣ የትውልድ ቦታ ነው። ጀሩሳሌም ማለት ነው። ጀሩሳሌም እንግዲህ የፓለስታይን ከተማም የእስራኤል ከተማም ነው። ለሁለቱ ነው serve እያደረገች ያለችው ማለት ነው ጀሩሳሌም። ስለዚህ ቤተልሔም የትውልድ ቦታው ነው። የት? Judea part of Palestine፣ በአይሁዱ part። Judea ሲል አይሁድ እንደማለት ነው። The Roman government considered the Christians as a threat against the unity of the empire and persecuted them። እንግዲህ የሮማ government ወይም የሮማ መንግስት እንዴት ነው consider ሲያደርግ የነበረው የክርስትና ሃይማኖት ሲነሳ? Just ለእሱ ላለመታዘዝ፣ ለንጉሱ ላለመታዘዝ እና ከሮማ empire ጋር ላለመቀላቀል ወይም የሮማ ግዛት አባል ላለመሆን የሚያደርጉት ጥረት ነው ብሎ ነበር የሚያስበው። እና ይሄንን ነገር ደግሞ አጥብቆ ይቃወም ስለነበረ ከፍተኛ የሆነ ቅጣት ወይም ስቃይ ያደርስባቸው ነበር። The Roman government begans persecuting Christians during the reigns of Nero from 54 AD up to 68 AD። ኔሮ የሚባለው ንጉስ በወጣበት ጊዜ ወይም ደግሞ እሱ ስልጣን በያዘበት ጊዜ ክርስቲያኖች እጅግ በጣም በከፍተኛ ሁኔታ ይጨቆኑ የነበረበት ጊዜ ነው። Because ክርስቲያኖች እንግዲህ Jesus Christ ን ይከተላሉ፣ ያመልካሉ። Alright። ነገር ግን የሮማው መንግስት king ወይም ንጉሱ እንዲመለክ ወይም ደግሞ ለእሱ ትልቅ ክብር እንዲሰጠው ነው የሚፈልገው። During the ancient time ብዙ ታሪኮችን አይተናል ከዚህ በፊት፣ ስለ Egypt ስናወራ ስለ ፈርዖኖች ማለት ነው። ስለ ፐርሺያ ስናወራ፣ ስለ ሜሶፖታሚያ ምናምን ስናወራ ንጉሶች divine authority ነው ያላቸው ብለናል። Divine authority ማለት ዘላለማዊ የሆነ ስልጣን ነው ያላቸው። እንደውም የ Egypt ኦችን አይታችሁ ከሆነ እናስተውላችሁ ከሆነ ምን ብለናል? ፒራሚድ ይሰራል። ያ ፒራሚድ temple ነው ወይም መቃብር ነው። ንጉሱ ወይም ፈርዖኑ divine authority ያለው፣ ዘላለማዊ ስልጣን አለው። ከተማ ውስጥ የሚኖሩ ታላላቅ ጣዖቶች representative ነው። ነገር ግን ከሞተ በኋላ ደግሞ ፍጹም የሆነ አምላክ ይሆናል ብለው ያመልኩት ነበር ማለት ነው ንጉሱን። ስለዚህ በሮማ government ም ጊዜ ሌላ ተቀናቃኝ ኃይል ሲመጣበት ክርስቲያኖችን persecute ማድረግ ወይም መጨቆን፣ ማሰቃየት ጀመረ ማለት ነው። Specially during the reign of King Nero. In 1312 Emperor Constantine became a Christian and made Christianity the favored religions of the Roman Empire። እዩ አሁን ነገሩ ሊስተካከል ነው። በ312 AD ወይም ዓመተ ምህረት ኮንስታንቲን የሚባል ወይም ቁስጥንጥኒዮስ ሲባል ሰምታችሁ ታወቃችሁ። ቁስጥንጥኒዮስ የአማርኛ ትርጉሙና እንግሊዝኛ ይለያያል። By the way አሁን ፓለስታይን ስንል ፍልስጤም እንደማለት ነው። ግብፅ ስንል Egypt ነው። And ኮንስታንቲን ስንል ደግሞ ቁስጥንጢኒዮስ። ስለዚህ ልዩነት አለው ማለት ነው ትርጉም ላይ። So አጼ ቁስጥንጥኒዮስ ወደ ስልጣን ከመጣ በኋላ just ክርስቲያን ሆነ ማለት ነው። ከዛም ክርስትና Roman Empire ላይ እንዲንሰራፋ፣ እንዲስፋፋ ወይም ደግሞ ከ persecution ነፃ እንዲሆኑ ሊያደርግ ችሏል። So naturally this made Christianity spread ever faster። ከዚህ በኋላ ክርስትና በሰፊው እንዲስፋፋ ሊሆን ችሏል ማለት ነው። ስለዚህ ለክርስትና መስፋፋት ትልቅ መሰረት የጣለው አጼ ወይም emperor ኮንስታንቲን ወይም ቆስጥንጢኖስ ነው ማለት ነው። In the 4th century AD, Emperor Constantine ordered religion toleration in the Edict of Milan in 1313 AD. አያችሁ፣ አሁን ንጉሱ ራሱ ክርስቲያን ሆኗል። ክርስቲያን ከሆነ በኋላ የክርስቲያኖችን persecution ወይም ደግሞ ስቃይ እንዲቆም አድርጓል። ይሄ ስቃይ ቆመ ማለት ክርስትና እንዲስፋፋ አደረገ ማለት ነው። በአራተኛው መቶ ክፍለ ዘመን specially በ313 ዓመተ ምህረት የ religious toleration ወይም አንዱ ሃይማኖት አንዱን እንዲችል መቻቻል የሚባል፣ በሃይማኖት መካከል መከባበር የሚባል ነገር እንዲፈጠር አደረገ። እሱም Edict of Milan ተብሎ ይጠራል። Edict of Milan, alright. Thus Christians gained freedom from persecution። ስለዚህ መቻቻል ወይም toleration የሚባል ነገር ሲመጣ ክርስቲያኖች እረፍት አገኙ ማለት ነው። ነፃነት አገኙ፣ freedom አገኙ፣ ከ persecution ወይም ከመንገላታትና ከመሰቃየት ዳኑ ማለት ነው። Then under Theodosius the Great, who ruled from 378 up to 395, the Roman adopted Christianity as their official religion in 392. Look, ይሄ ቴዎዳደስ ተብሎ የሚጠራው ንጉስ ወይም ታላቁ ቴዎዳደስ ተብሎ የሚጠራው ንጉስ በነገሰ ጊዜ፣ ይሄ ጊዜው እንግዲህ ከ378 እስከ 395 ነው። በሮማ empire ላይ Christianity እንደ official religion እንዲሆን አወጀ። መቼ? በ392 ዓመተ ምህረት ማለት ነው። Alright። ስለዚህ አሁን መሰረቱን ይዩት። ኮንስታንቲን ክርስቲያን ሆነ፣ ክርስቲያኖች freedom አገኙ ማለት ነው። ቴዎዳዶስ the Great አሁንም ንጉስ ሆነ፣ ክርስትና ሃይማኖት official religion እንዲሆን አደረገ ማለት ነው። በዚህ ምክንያት ምን ሆነ? ክርስትና spread ሊሆን ችሏል፣ ሊስፋፋ ችሏል ማለት ነው። ግን ከዚህ በፊት specially ከ310ዎቹ በፊት የነበረው persecution ጭቆና እጅግ በጣም ከባድ ነበረ። በዛ ጊዜ ነው እንግዲህ ብዙ ሰማዕታት የተፈጠሩት። ለምሳሌ በኦርቶዶክስ ሃይማኖት ብዙ ሰማዕታቶች አሉ። ለሃይማኖታቸው ሲሉ ብዙ ተጋድሎን ያደረጉ፣ የተሰዉ ምናምን ብዙ ሰማዕታቶች አሉ ማለት ነው። ሰማዕትነትን የከፈሉ። ስለዚህ በዚህ persecution ጊዜ ነው ያን መስዋዕትነት ከፍለውት የነበረው ማለት ነው። Okay፣ እንግዲህ እዚህ ጋር spread of Christianity ይላል ይህ ስዕሉ የሚያሳየው። Okay፣ ይሄ ካርታ የሚያሳየው እንግዲህ ቀይ color እና just እንደ ቢጫ አይነት color አለ። ቀዩ የሚያመለክተው main area of Christian growth to 320 something አይለይም ብዙ። በዛ ዘመን እንግዲህ growth እያደረገ ያለበት ቦታ ነው ይሄ ቀይ ቀዩ ቦታ ማለት ነው። Okay, then ቢጫው ደግሞ areas largely Christian by ስንት እንደሚል እዚህ ጋር 300 or 600 አይለይም ዓመተ ምሕረቱ ብቻ በዛ largely Christian የሆነው area ነው። ይሄ ለምሳሌ ስፔን፣ አሁን ደቡባዊ ስፔን ላይ ለምሳሌ ቀይ color አለ። እዚህ ጋር እንግዲህ የሚለያየው ምንድን ነው? Color ኡ ቀዩና ቢጫው የዓመተ ምህረት ልዩነት ነው። አሁን የሆነ time ላይ Christianity በጣም የተስፋፋበት፣ ከዛ ደግሞ የሆነ time ላይ ደግሞ አብዛኛው የሆነበት ምናምን እንደማለት በዛው የተረዱት። ለምሳሌ እዚህ ጋር ካርቴጅ የሚል ይታያችኋል። ካርቴጅ ቀይ color አፍሪካ ሰሜናዊ ክፍል ነው። ቱኒዚያ አካባቢ የነበረ የድሮ ግዛት ነው። እዚህ ጋር ለምሳሌ ቀይ color ይታያችኋል፣ ቢጫ color ም ይታያችኋል። ቢጫም ሆነ ቀይ ክርስትናን ነው የሚያወራው፣ ግን ዓመተ ምህረቱ ይለያያል። በዚህ ዓመተ ምህረት በጣም እየተስፋፋ የነበረበት፣ ከዛ ደግሞ በሆነ ዓመተ ምህረት፣ okay፣ timing ኡ ነው የሚለያየው ማለት ነው። እዚህ ጋር ለምሳሌ Egypt ይታያችኋል። Egypt፣ okay፣ አሌክሳንድሪያ የሚባል እዚህ ይነበባል ይመስለኛል። ቀይ color አለ፣ ቢጫ color አለ። Alright, so በዚህ ዘመን እንግዲህ አንድ ሌላ ልትረዱት የሚገባ ነገር በ300 ምናምን አካባቢ የዓመተ ምህረት ምናምን በነበረበት በ378፣ በ395፣ 392 ምናምን የሚባሉ time ኦች ላይ ወይም Christianity persecution የነበረበት ወይም ብዙ ፍጅት የነበረበት ምናምን በሚባልበት ዘመን ለምሳሌ እስልምና ሃይማኖት አልነበረም በዛ time ማለት ነው። Because የእስልምና ሃይማኖት ደግሞ በሰባተኛው መቶ ክፍለ ዘመን ነው በ Prophet ሙሐመድ አማካኝነት የመጣው ማለት ነው። ስለዚህ በዛ time ያ ነገር አይታወቅም ነበረ። የዛ አረቡ አካባቢ የሚያመልከው gods and goddesses ወይም polytheists ይባላል። Polytheists። ከክርስትና ሃይማኖት በፊት የነበሩ ሰዎችስ ምንድነው የሚያመልኩት? እንግዲህ ሁለት አይነት ነገር አለ። አንደኛው ይሄ ምንድነው የሚባለው ህገ ልቦና የሚባል አለ። ህገ ልቦና ማለት just በፈጣሪ ህልውና የሚያምኑ ሰዎች አሉ። እነዛ በህገ ልቦና የሚያምኑ ሰዎች እንላቸዋለን። በእሱ የማያምኑ ደግሞ they are polytheists፣ ብዙ ጣዖታትን የሚያመልኩ ነበሩ ማለት ነው። Alright፣ ለምሳሌ ኢትዮጵያ የክርስትና ሃይማኖት ከመምጣቱ በፊት ሁለት አይነት ነገር ነው ያለ። በህገ ልቦና የሚያምኑ አሉ፣ በጣዖታት የሚያምኑ አሉ። Yeah, Christianity replaced the Roman Empire as a unified force in the Western Europe during the Middle Age። እንግዲህ በመካከለኛው ዘመን Christianity ወይም ክርስትና just እንደ tool ተጠቀሙበት፣ especially unify ለማድረግ ማለት ነው። Unifying force የ Western Europe ን አንድ የማድረግ በመካከለኛው የአውሮፓ ዘመን ማለት ነው።
During the early Christian era, Roman and Constantinople competed for religious power, I mean, competed for religious power። ኮንስታንቲኖፕል ማለት እንግዲህ ቁስጥንጥንያ ነው። ቁስጥንጥንያ ማነች ከተባለ ቱርክ ነች guys፣ ቱርክ ነች። ቁስጥንጥንያ ቱርክ ነች። ቁስጥንጥንዮስ ደግሞ king ነው፣ ንጉስ ነው። እና ቁስጥንጥንያ ወይም ደግሞ ቱርክ በሮማን ግዛት ውስጥ ነበረች ማለት ነው። ስለዚህ በመጀመሪያ የክርስቲያን era ጊዜ የነበረ ነው። ሮምና ቁስጥንጥንያ በ religious power ወይም በሃይማኖታዊ ስልጣን ይታገሉ የነበረው ማለት ነው። The pope or bishop of the Constantinople asserted authority over church affairs in the East. They also had a conflicting view on churches, language and rituals። እንግዲህ pope እና bishop የሚባል ነገር አለ guys። Pope most of the time የምንጠቀመው ለካቶሊኮች ነው። Bishop ደግሞ ለኦርቶዶክስ ነው የምንጠቀመው ማለት ነው። ስለዚህ ሁለቱ በሃይማኖታዊ ጉዳይ specially East አካባቢው ከፍተኛ የሆነ ሽኩቻ ነበር ወይም ውድድር ፍክክር ነበረ ማለት ነው። ከዛ በተጨማሪ ይጋጩበት የነበረው እንግዲህ በ church language ይጣላሉ፣ በቤተ ክርስቲያን ቋንቋ ማለት ነው። በቤተ ክርስቲያን ቋንቋ እንዲሁም ደግሞ ritual የሚባል ነገር አለ። Ritual ስንል ሃይማኖታዊ ስርዓት ማለት ነው። ስለዚህ በቤተ ክርስቲያን ቋንቋና በሃይማኖታዊ ስርዓት ይጣሉ ነበረ ማለት ነው። These disagreements finally created the split in Christian church። ከዛ በኋላ የክርስትና ሃይማኖት ሊከፋፈል ችሏል። በምን ምክንያት ካልን በቤተ ክርስቲያን ቋንቋና በሃይማኖታዊ ስርዓቶች አማካኝነት conflict ኦች ይፈጠራሉ፣ disagreement ኦች ይፈጠራሉ። እነዚህ disagreement ኦች እንግዲህ ቤተክርስቲያን ለሁለት እንድትከፈል ተደረገ። ስለዚህ የመጀመሪያው ክፍልፍል መቼ ተጀመረ ከተባለ በ1054 the church splits into two distinct parts, the Roman Catholic Church to the Rome and the Greek Orthodox Church at Constantinople. Okay፣ ስለዚህ የግሪክ ኦርቶዶክስ Church እና የ Roman Catholic Church ተብሎ ለሁለት ተከፈለ ማለት ነው። ስለዚህ የግሪክ ኦርቶዶክስ Church በምን ይመራል መሰላችሁ? በፓትሪያርክ ይመራል። በ patriarch and የ Roman Catholic Church ደግሞ በ pope ይመራል ማለት ነው። Alright። ስለዚህ ለሁለት የተከፈለበት ምክንያት ምንድነው ከተባለ በ ritual ወይም በሃይማኖታዊ ስርዓት ልዩነት ወይም አለመስማማትና በ church language አለመግባባት ነው ማለት ነው። The Greek Orthodox Church has later divided into several Eastern Orthodox churches። ከዛም የግሪኩ ደግሞ ለተለያዩ Eastern Orthodox Church ሊከፈል ችሏል ማለት ነው። Okay፣ እንግዲህ ክፍልፍላቸው የግሪኮች that much እንትን ይበሉ እንጂ መሰረቱ ተመሳሳይ ነው፣ የኦርቶዶክስ ማለት ነው። ለምሳሌ የኢትዮጵያን ኦርቶዶክስ ስንል፣ የኤርትራን ኦርቶዶክስ ስንል፣ የራሽያ ኦርቶዶክስ ስንል፣ አሁንም የሮማንያ ምናምን ስንል ኦርቶዶክስ ኦርቶዶክስ ነው። ግን ምኑ ይለያያል? Language ኡ ይለያያል። የ church language ኡ፣ ritual ኡም የተወሰነ ይለያያል። የሃይማኖት ስርዓቱ፣ ዜማው ምናምን፣ ለምሳሌ የሚቀደስበት ዜማ ምናምን ምናምን የተወሰነ ልዩነት አለው ማለት ነው። The Roman Catholic Church and Eastern Orthodox Church retained separate identity today። ስለዚህ እስካሁን ድረስ የ Roman Catholic Church እና የ Eastern Orthodox Church እንደተለያዩ ቀሩ ማለት ነው፣ እስካሁን ድረስ ማለት ነው። ስለዚህ Eastern ኑ part ኦርቶዶክስ፣ Western ኑ ደግሞ የ Roman Catholic ን እየተከተለ እስካሁን ድረስ ቀጠለ። ነገር ግን አሁንም በ1517 ዓመተ ምህረት Reformation movement ተጀመረ ማለት ነው። ተሃድሶ ማለት ነው። ተሃድሶ and the Western Christianity was divided into the Roman Catholic Church and Protestantism። ስለዚህ በ1517 ደግሞ ምን የሚባል ነገር ከካቶሊክ ተገንጥሎ ወጣ? ፕሮቴስታንቲዝም የሚባል movement ወይም እንቅስቃሴ ተጀመረ ማለት ነው። ፕሮቴስታንቲዝም፣ ፕሮቴስታንት፣ protest ማለት ነው ቃሉ protest። Protest ን dictionary ላይ ፈቱት፣ ቀጥታ meaning ኡ ስላለ ማለት ነው። መቃወም ማለት ነው። መቃወም ወይም መቃረን ነው። ማን ነው የሚቃወመው ካልን ካቶሊኮች ይሰሩት የነበረውን ድርጊት ተቃውመው የራሳቸውን እምነት ገንጥለው ሊወጡ ችለዋል ማለት ነው። Right። ስለዚህ በዛ way understand ማድረጉ ተገቢ ይሆናል ማለት ነው guys። እንግዲህ አጠቃላይ unit ኣችን ይህን ይመስል ነበረ። እቺ ጋ እስቲ ይችን review እንዳሳት እስኪ Review unit ኡ አጠቃላይ ምን እንደሚመስል ማለት ነው። This unit showed that Egypt had a long civilization dating from the fourth millennium BC፣ ያ ማለት በአራተኛው millennium before Christ ማለት ነው። ወይም ከ4,000፣ okay፣ ማን ነው ከ3,000 ማለት ነው። አራተኛው millennium ማለት 3,000 ዓመት በፊት ማለት ነው። The civilization was divided into pre dynastic and old, middle and new kingdom ተብሎ ይከፈላል። ይህን maybe ላይ አላየነውም፣ ግን እዚህ ጋር review ማንበቡ ወይም summary ማንበቡ አንዳንድ አዳዲስ ነገሮችን ያሳያል። Okay፣ ስለዚህ old, middle እና new kingdom የሚባል አለ Egypt ላይ፣ specially 11ኛ ክፍል አለ detail። During which successive Egyptian pharaohs supported by civilian officials ruled the kingdom። እንግዲህ በዚህ ዘመን በኦልዱም በሚድሉም በኒው ኪንግደምም ተከታታይ የሚሆኑ የ Egyptian ፈርዖኖች Egypt ን በተለያየ ጊዜ አስተዳድረዋል ማለት ነው። The Egyptian were polytheists ወይም ደግሞ ብዙ ጣዖታትን የሚያምኑ ነበሩ። The pharaoh were themselves considered god። Pharaoh የሚባለው ንጉስም እንደ ጣዖት ይመለክ ነበረ። The Egyptian made important contributions in the area of building technology and writing። የሚታወቁበት ዘርፍ እንግዲህ በዋናነት ያበረከቱት አስተዋጽኦ ምንድን ነው ካልን በቴክኖሎጂ፣ በስነ ጽሁፍ፣ okay፣ specially hieroglyphics የሚባል የአጻጻፍ ስልት እንደነበራቸው አይተናል። ሌላው ኑቢያ ነው። Nubia was also a vital kingdom ruled by the powerful kings and queen. Like Egypt, its economy was dependent on agriculture, pastoralism and trade. ኑቢያዎች ማለት እንግዲህ እንደ ግብጾች absolute የሆነ king እና queen ይገዛቸው ነበረ ማለት ነው። ኢኮኖሚያቸው በግብርና፣ በ pastoralism ወይም ደግሞ livestock rear በማድረግ እንዲሁም ደግሞ በንግድ መሰረት ያደረገ እንደነበረ አይተናል። In addition, Egypt and Nubia had influenced each other political and cultural. ኑቢያ እና Egypt እንግዲህ ጎረቤታሞች ስለሆኑ የአንደኛው culture የአንደኛውን affect ያደርገዋል። ከዛ በተጨማሪ ግብጾች ኑቢያን ለብዙ ዘመናት ገዝተዋቸው ነበረ። ኑቢያን መልሰው ግብጾች ለብዙ ዘመናት ገዝተው ነበር ማለት ነው። Beside its building technology, Nubia was famous for its iron industry። እንግዲህ ግብጾች በፒራሚድ ስራ ወይም በ architecture ስራ ይታወቃሉ። ኑቢያዎች ደግሞ በ iron industry ታዋቂ እንደነበሩ አይተናል ማለት ነው guys። Like Egypt, Sumerian civilization developed in the fertile region between the Euphrates and Tigris River። ወደ ሌላው ደግሞ የ Sumerian civilization ስናይ፣ Sumerian ስንል ሜሶፓታሚያ ማለት ነው። ሜሶፓታሚያ እንግዲህ between river ማለት ነው። በጣም fertile የሚባል region ነው። በሁለት ወንዞች መካከል ነው የተሰራው፣ በኤፍራጥስ እና ጤግረስ በሚባል ወንዝ መካከል ማለት ነው። Unlike Egypt ወይም በግብፅ በተቃራኒው እንግዲህ፣ however, Sumerian civilization was civilizations of warring city state rather than one unified kingdom። አሁን የግብጾች one unified የሆነ kingdom አላቸው። ነገር ግን ሱሜሪያኖች warring city state፣ warring ማለት እርስ በርሳቸው የሚዋጉ ወይም ጠላታማ የሆኑ እንደማለት ነው። The Sumerian invented plow, writing system and wheel። ምን ምን ይሄ ማረሻ የሚባለውን ነገር፣ የአጻጻፍ ስልት ምናምን የሚባሉ ነገሮችን ሱሜሪያኖች ለመጀመሪያ ጊዜ invent እንዳደረጉ ያየነው ነገር ነው። They were also skilled builders of temple using mud bricks። ሌላ የሚታወቁበት ደግሞ ከ mud brick ወይም ከጭቃ ከተሰራ ጡብ የተለያዩ building ኦችን በመስራት ይታወቃሉ ማለት ነው። Specially ቤተ መቅደሶችን ወይም temple ኦችን ማለት ነው። The unit also added to your knowledge of ancient Greece by learning about the wars of Greece against Persia and the Peloponnesian War and the Greek culture in the classical and Hellenistic age. ግሪክ ላይ ስንመጣ እንግዲህ ስለ ግሪክ አዳዲስ knowledge ኦችን እንድታውቁ አድርጓል። ከፐርሺያ ጋር የነበራትን war ወይም ደግሞ Peloponnesian War የሚባለው ማለት ነው። ከዛ ደግሞ የግሪክ culture እንዴት western ኑን affect እንዳደረገው ወይም ደግሞ ግሪክ ማለት is the birth place of western civilization ነው ብለናል። እሱን ነገርም ያየንበት ሁኔታ ነበረ። Many provincials, but not the Jews of the Palestine, felt loyal to Roman, and later all free male becomes Roman citizen። አሁን ይህን ነገር አላየነውም by the way፣ ግን እዚህ review ላይ ወይም summary ው ጋር ልናየው ቻልን ማለት ነው። አሁን many provincial ማለት የሮማን ብዙ ግዛቶች አሉት። But not the Jews of the Palestine felt loyalty to Roman።
And later all free male becomes Roman citizen። አሁን Jewish ሆነው ፓለስታይን ውስጥ የሚኖሩ ለምሳሌ Jewish ኦች አሉ። እነዚህ Jewish ኦች ወንዶች free ከሆኑ free male ኦች የ Roman citizen ነትን መብት ያገኛሉ የሚል ነገር አለ። ግን እላይ ስንማማር ይህ ሀሳብ አልነበረም። Finally, the unit explored how Christianity rose and spread, especially after the Constantine made it the Roman Empire official religion. Official religion እንዲሆን ያደረገው ኮንስታንቲን አይደለም። እዚህ ጋር መስተካከል ያለው ቴዎዳድስ ብለናል አይደለም? እሱ ነው። ኮንስታንቲን ግን ራሱ ክርስቲያን ሆነና just religious toleration እንዲኖር ወይም Milan Edict of Milan በሚል concept religious toleration እንዲኖር አድርጓል የሚል ነገር ነው ያየን። Official religion እንዲሆን ያደረገው ግን Theodosius the Great ተብሎ የሚጠራው ንጉስ ነው በ392 ዓመተ ምህረት ማለት ነው። ስለዚህ guys ይህንን ነው የሚመስለው አጠቃላይ ያለው ነገር። ሌላው review question ነው። Review question ደግሞ በ exercise account ኣችን እሰራላችኋለሁ ማለት ነው። Exercise account ላይ ገብታችሁ ጥያቄዎችን መስራት ትችላላችሁ ማለት ነው ያሉትን። በሚቀጥለው የት ነው የምንገናኘው? Unit 3, Peoples and States in Ethiopia and the Horn to the end of the 13th century የሚል ነገር ነው። አሁንም እዚህ ጋር ይሄ ከ11ኛ ክፍል ጋር ተመሳሳይ ነው። By the way የዘጠነኛ ክፍል history እና የ11ኛ ክፍል history they are the same. Maybe ዘጠነኛ ክፍል እየተማራችሁ social የመሆን እድሉ ካላችሁ እዚህ ጋር በደንብ understand ካደረጋችሁ 11ኛ ክፍል is revision revision ነው የሚሆንላችሁ ማለት ነው። So guys የዛሬው class ኣችን ይህን ይመስል ነበር። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለ YouTube channel ኡ አዲስ ከሆናችሁ አሁንም subscribe እንዲሁም like ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ። Bye bye።